ሰላም ተመልካቾቻችን፣ ይህ ኢትዮ ኦንላይን ነው። ከዕለቱ ዜናዎች ጋር ራሄል አናጋው አብሬያችሁ ቆያለሁ። የዜናዎቹ ዋና አዘጋጅ ጌታቸው ወርቁ ነው። መልካም ጊዜ። ደቡብ ግሎባል ባንክ ትላንት ማምሻውን ተዘረፈ። ደቡብ ግሎባል ባንክ ጀሞ ቅርንጫፍ ትላንት ነሐሴ 8 ቀን 2011 ዓ.ም ማምሻውን ተዘርፎ ማደሩን ምንጮች ለኢትዮ ኦንላይን አስታውቀዋል። ባንኩ በዕለቱ በጀሞ ቅርንጫፍ ጽሕፈት ቤት 4.8 ሚሊዮን ብር balance እንደነበረው የገለጹት የባንኩ ምንጮች ከ2.5 ሚሊዮን ብር በላይ መዘረፉንም አስታውቀዋል። ባንኩ የተዘረፈው በራሱ ሰራተኞች ወይም staff ኦች ናቸው ያሉት ምንጮች ዝርፊያውን ፈጽመዋል ተብለው ከተጠረጠሩት የባንኩ የዕለቱ ጥበቃዎች መካከል አንደኛው የተያዘ ሲሆን ሌሎቹ እስካሁን እንዳልተያዙም ገልጸውልናል። በትላንትናው ምሽት የተፈጸመው የደቡብ ግሎባል ባንክ ዝርፊያ በተጠናና በታቀደ መንገድ የጀሞ ቅርንጫፍ ካዝና በመስበር ነው ሲሉ ምንጮቻችን ገልጸዋል። በዕለቱም በቅርንጫፍ ጽሕፈት ቤቱ ካዝና ውስጥ 4.8 ሚሊዮን ብር balance ነበረውም ብለውናል። በአሁኑ ጊዜ የባንኩ አስተዳደር አካላት ከፖሊስ ጋር በመተባበር ተጠርጣሪ አካላትን ለመያዝ እየሰሩ እንደሆነም ለማወቅ ችለናል። ደቡብ ግሎባል ባንክ በአጭር ጊዜ ውስጥ ከፍተኛ የአክሲዮን ድርሻ በመሸጥና ከፍ ያለ ካፒታል በማስመዝገብ የተቋቋመ ባንክ መሆኑ ይታወቃል። የጎርፍ አደጋና የመሬት መንሸራተት ሊያጋጥም ይችላል ተባለ። በኢትዮጵያ የነሐሴ ወር እስኪጠናቀቅ ድረስ ባሉት ቀናቶች ውስጥ የጎርፍና የመሬት መንሸራተት አደጋ በበርካታ የክረምት ዝናብ ተደራሽ አካባቢዎች ሊከሰት ይችላል ሲል ብሔራዊ ሜትሮሎጂ ኤጀንሲ አስታወቀ። የነሐሴ ወር ከሌሎቹ የክረምት ወራት በበለጠ የክረምት ዝናብ ተጠቃሚ በሆኑ አካባቢዎች ላይ የዝናብ መጠንና ስርጭት እየጨመረ የሚሄድበት ወር ነው ያሉት በብሔራዊ ሜትሮሎጂ ኤጀንሲ የሕዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት የሆኑት አቶ አህመዲን አብዱልከሪም ናቸው። የጎርፍና የመሬት መንሸራተት አደጋ መዲናችን አዲስ አበባን ጨምሮ በምስራቅና ምዕራብ ወለጋ፣ በጅማ፣ በኢሉ አባቦራ፣ በሁሉም የሸዋ ዞኖች፣ በምዕራብና ምስራቅ ሐረርጌ፣ በአርሲና የባሌ ዞኖች፣ በምዕራብና ምስራቅ ጎጃም፣ በባህር ዳርና አዊ ዞን፣ በሰሜንና ደቡብ ጎንደር፣ በሰሜን ሸዋ፣ በሰሜንና ደቡብ ወሎ ዞኖች፣ በጋምቤላ፣ በቤንሻንጉል ጉሙዝ፣ በካፋ፣ በቤንች ማጂ፣ በጉራጌ፣ በሀዲያ፣ በወላይታ፣ በዳውሮ፣ በጋሞ ጎፋና የሲዳማ ዞኖች በአብዛኛው ከመደበኛውና አልፎ አልፎ እስከ ነሐሴ 30 ባሉት ቀናት ከመደበኛው በላይ የሆነ ዝናብ ሊያጋጥማቸው ይችላልም ብለዋል። ይከሰታል ተብሎ የሚጠበቀው ዝናብ በጣም ከባድ ባይሆንም እንኳን በአካባቢዎቹ የጎርፍ አደጋ ሊከሰት ስለሚችልና ረግራጋማ በሆኑ ቦታዎች ላይ ደግሞ የመሬት መንሸራተት ሊያስከትል እንደሚችልም አቶ አህመድን ለኢትዮ ኦንላይን አብራርተዋል። በአዲስ አበባ ከባድ የጎርፍ አደጋ የሚያስከትል ዝናብ ባይዘንብም በየአካባቢው ተጠራቅመው የሚመጡ ወንዞች የጎርፍ አደጋ ሊያስከትሉ ስለሚችሉ በወንዝ ዳርቻ የሚኖሩ ሰዎች ጥንቃቄ እንዲያደርጉም አሳስበዋል። በተጨማሪም በሁሉም የኢትዮጵያ ክልሎች ወንዝ ዳርቻ የሚኖሩ ሰዎች በጎርፍ አደጋና በመሬት መንሸራተቱ እንዳይጎዱ ቅድመ ጥንቃቄ እንዲያደርጉና የደረሱ ሰብሎቻቸውንም እንዲሰበሰቡ ዳይሬክተሩ ጠቁመዋል። በመጨረሻም የዘንድሮ የክረምት ወቅት ከባለፈው የክረምት ወቅት ጋር ሲነጻጸር አነስተኛ ነው። ነገር ግን ዜጎች ጉዳት ሳይደርስባቸው በፊት ቅድመ ጥንቃቄ ማድረግ ስላለባቸው ኤጀንሲው የግንዛቤ ማስጨበጫ እየሰጠ ነው ብለዋል። ቤተ ክርስቲያኗ ዘግይታም ቢሆን እየደረሰባት ያለውን ጉዳት ተቃወመች ተባለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀገሪቱ እየተከሰተ ባለው የእርስ በርስ ግጭት፣ ሁከትና ብጥብጥ ሳቢያ ለብዙ ዓመታት ጥቃት እየደረሰባት ነው ተብሏል። ባለፈው ዓመትም የሶማሌው ሄጎ የተሰኘው የወጣቶች ስብስብ ኢላማውን በጅግጅጋ የምትገኘውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እና ሌሎች ቦታዎችን አድርጎ እንደነበርም ተገልጿል። በዚህም በትንሹ አምስት አብያተ ክርስቲያናት መቃጠላቸውና በቀሳውስቱ እንዲሁም በዲያቆናቱ ላይ ጥቃት የተፈጸመባቸው ሲሆን ከነዚህም ውስጥ አንደኛው ቄስ በሕይወት እያሉ ማቃጠላቸውንም ዘገባው አስታውቋል። በቅርቡ ደግሞ 11 11 11 በሚል ስያሜ የሲዳማን ክልልነት ያለ ሕገ መንግስቱ ፈቃድና የሕዝቡን ይሁንታ ሳያገኝ ኤጀቶ በተባለው የወጣቶች ስብስብ በክልሉ የሚገኙትን አብያተ ክርስቲያናት እንዲቃጠሉ ማድረጋቸው አይዘነጋም። በዚህም ክስተት አንድ ቄስ መገደላቸውና አብያተ ክርስቲያናት መቃጠላቸውም ይታወሳል። ከአንድ ዓመት በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ሲወጡ ስደት ላይ የሚገኘውን ቅዱስ ሲኖዶስ ፓትርያርኩን ሲመሩ የቆዩት አቡነ መርቆሬዎስን ጨምሮ የሲኖዶሱን አባል የሆኑ አባቶች ወደ ሀገራቸው እንዲገቡ ማድረጋቸው የሚታወስ ነው ተብሏል።
ዘገባው የኢየሩስ ተስፋዬ ነው። ኢትዮጵያና አሊባባ ግሩፕ ዲጂታል ኢኮኖሚውን ለመገንባት በጋራ ሊሰሩ ነው ተባለ። የኢትዮጵያ የፈጠራና ቴክኖሎጂ ሚኒስቴር የዲጂታል ኢኮኖሚውን ዘርፍ በመገንባት ላይ ከሚገኘው አሊባባ ግሩፕ ከተሰኘው የቻይናው ግዙፍ የ e-commerce company ጋር በትብብር እንደሚሰራ ትላንት ነሐሴ 8 ቀን 2011 ዓ.ም አስታወቀ። የኢትዮጵያ የፈጠራና ቴክኖሎጂ ሚኒስትር ዶክተር ኢንጂነር ጌታሁን መኩሪያና ከፍተኛ ልዑክ ቡድናቸው ቻይና በሚገኘው በአሊባባ ግሩፕ ዋና መስሪያ ቤት ጉብኝት አድርገዋል። ሚኒስትሩ ከአሊባባ ግሩፕ መስራች ከሆኑት ጃክ ማ ጋር በቻይና ሃንግዡ ተገናኝተው በተወያዩበት ወቅት የኢትዮጵያን ዲጂታል ኢኮኖሚ ለመገንባት የሚያስችል ውይይት እንዳደረጉም ተናግረዋል። የኢትዮጵያ መንግስት በዲጂታል ሽግግር ውስጥ ኢንቨስት ለሚያደርጉ የውጭ ኢንቨስተሮች በከፍተኛ ሁኔታ ቅድሚያ እንደሚሰጥም አቶ ጌታሁን ጠቁመዋል። ልዑክ ቡድኑ አሊባባ ግሩፕን ሊጎበኝ የመጣው ጠቅላይ ሚኒስትር ዶክተር አብይ አህመድ በሚያዝያ ወር በአሊባባ ግሩፕ ጉብኝት ካደረጉ ከወራት በኋላ እንደሆነም ተገልጿል። በሚያዝያ ወር ጠቅላይ ሚኒስትር ዶክተር አብይ አህመድ እና ጃክ ማ ባደረጉት ውይይት በኢትዮጵያ እየታዩ ያሉ ለውጦች ካምፓኒያቸው በኢትዮጵያ የቴክኖሎጂ መንደር ኢንቨስትን ማድረግ እንደሚፈልግ ጃክ ማ ተናግረው እንደነበርም ይታወሳል ሲል የዘገበው ዥንዋ ነው። የጠቅላይ ሚኒስትር ጽህፈት ቤት ቃል አቀባይ የሆኑት ቢለኔ ስዩም ለዥንዋ እንደተናገሩት የኢትዮጵያ መንግስት ከአሊባባ ግሩፕ ገንዘብና ባለሙያዎችን በመሳብ በቻይናና በኢትዮጵያ መካከል ያለውን የኢኮኖሚ ግንኙነት ማጠናከር እንደሚፈልግም አስታውቀዋል። በቻይና የኢትዮጵያ አምባሳደር አቶ ተሾመ ቶጋ የአሊባባ መስራች ጃክ ማ የኢትዮጵያ ጠቅላይ ሚኒስትር ጥሪ ባቀረቡላቸው መሰረት ወደ ምስራቅ አፍሪካ ሀገራት ህዳር ወር ላይ ጉብኝት እንደሚያደርጉም ተናግረዋል። ኢትዮጵያ ያለ ዕድሜ ጋብቻን ለማስቆም አዲስ እቅዷን አስተዋወቀች። ኢትዮጵያ ያለ ዕድሜ ጋብቻና የሴቶችን ግርዛት ለማስቆም የሚረዳ አዲስ ብሔራዊ ፍኖተ ካርታ ይፋ ማድረጓ ታወቀ። ፍኖተ ካርታው በ5 ዓመታት ውስጥ የሴቶችን ጎጂ ልማዳዊ ድርጊት ማለትም ያለ ዕድሜ ጋብቻና የሴቶችን ግርዛት ለማስቀረት እንደሚረዳም ተገልጿል። የሴቶች ህጻናትና ወጣቶች ሚኒስትር ወይዘሮ የዓለም ጸጋዬ ፍኖተ ካርታውን ይፋ ባደረጉበት ወቅት ይህ ፍኖተ ካርታ እነዚህን ሁለት ጎጂ ልማዳዊ ድርጊቶችን ለማስቆም ይረዳል ሲሉ ተናግረዋል። በመጪው 5 ዓመታት ጊዜ ውስጥ ተግባራዊ ይሆናል ተብሎ የሚጠበቀው አዲሱ የብሔራዊ ፍኖተ ካርታ ያለ ዕድሜ ጋብቻና ግርዛት ለማስቆም ከ2.7 ቢሊዮን ብር ወይም ከ93 ሚሊዮን የአሜሪካ ዶላር እንደሚያስፈልግም ተሰምተዋል። በሀገር አቀፍ ደረጃ የግንዛቤ እጥረት መኖር የተነገረ ሲሆንም ይህንንም ለመቅረፍ የግንዛቤ ማስጨበጫ ትምህርቶችን ለመስጠት አጠናክሮ መስራት እንደሚያስፈልግም ተገልጿል። ፍኖተ ካርታው ጎጂና ልማዳዊ የሆኑ የሴት ልጅ ግርዛትና ያለ ዕድሜ ጋብቻ ሲቆም ኢትዮጵያ እቅዷን ታሳካለች፣ በማህበራዊና ኢኮኖሚያዊ ጉዳዮች ላይም ለውጥ ይመጣል ተብሎም ይጠበቃል። እቅዱን ለማሳካት ከሴቶች ህጻናትና ወጣቶች ሚኒስቴር በተጨማሪም የጤና ጥበቃ፣ ትምህርት ሚኒስቴር፣ ፋይናንስ፣ ሰራተኛና ማህበራዊ ጉዳይ እንዲሁም ሌሎች በጥምረት መስራት ይጠበቅባቸዋልም ተብሏል። ኢትዮጵያ በዓለም ላይ ያለ ዕድሜ ጋብቻ ከሚፈጸምባቸው አምስት ሀገራት መካከል አንዷ ስትሆን በሀገሪቱ ከ10 ልጃገረዶች መካከል ደግሞ አራቱ 18 ዓመት ሳይሞላቸው ወደ ትዳር እንደሚገቡ መረጃዎች ይጠቁማሉ። በአጠቃላይ በሀገሪቱ 15 ሚሊዮን ሴቶች ያለ ዕድሜያቸው ትዳር መያዛቸውን ከመረጃው ለማወቅ ተችሏል። ዘገባው የኢየሩስ ተስፋዬ ነው። በደቡብ አፍሪካ ታስረው የነበሩ ኢትዮጵያውያን ተለቀቁ። በደቡብ አፍሪካ ጆሃንስበርግ ከተማ ታስረው ከነበሩ ኢትዮጵያውያን መካከል የመኖሪያና የስራ ፍቃድ ያላቸው በሙሉ መለቀቃቸውን በደቡብ አፍሪካ የኢትዮጵያ ኤምባሲ አስታወቀ። ባሳለፍነው ሳምንት በጆሃንስበርግ ከተማ የሚኖሩ የውጭ አገር ዜጎች በህገ ወጥ መንገድ በተመሳሳይ ምርቶች ንግድ ላይ ተሰማርተዋል በሚል በጸጥታ ኃይሎች ባደረጉት ዘመቻ በርካታ ንብረቶች ተወርሰው ሴቶች ተደብድበዋል። ኢትዮጵያውያንን ጨምሮ በርካታ የውጭ ሀገር ዜጎች እንደታሰሩም የሚታወስ ነው። በቀጣይም የኢትዮጵያ ኤምባሲ ከመንግስትና ከዲፕሎማቲክ ማህበረሰብ ጋር በመሆን የዜጎችን ችግሮች በመፍታት የኢትዮጵያውያን ማህበረሰብ ማህበርና የቢዝነስ ማህበረሰቡ የጀመሩትን የማስተባበር ስራ የጋራ ምክክር አሰራር እንዲዘረጋ በማድረግ እንደሚደግፍም ገልጿል። ተመልካቾች፣ ለዕለቱ የያዝንላችሁ ዜናዎች እነዚህ ነበሩ። መልካም ጊዜ።